እንደምን ከረማችሁ ዘመዶቼ? ያው እንደምታውቁት ለሆነ ጉዳይ ነበር የመጣነው።
ቁጭ በሉ አባቶች።
ኧረ የመጣንበትን ጉዳይ ሳላስፈጽም ቁጭ አንልም። ኧረ ልንገራችሁና ጉዳዩ ተቀበሉና።
ምንድን ነው እሱ?
ያው ልጃችን እንደምታውቁት ደርሷልና ወጣት ነው። ልጃችሁን ከጅሏል።
ምንድን ነው የሚሉት?
እኛ ጉዳችን ነው ምን አውቄ አጣሩ።
ምንድን ነው ይተዋወቃሉ እንዴ?
ኧረ ያው አንድ ቀን አይተናል።
ነይ እስኪ ልጅ።
ታውቂዋለሽ ወንድ ልጅ።
ተዋት እንጂ አትገልምጧት። እንደውም
ቁጭ በሉ እስኪ እንመካከርበት።
የጋሪያ አንቺ ቁርስ ልጄ።
ጫኔ። ቡና ይጠጡ እስኪ ቁርቁር
እግዚአብሔር ይስጣችሁ፣ ተባረኩ፣ በራቁ፣ ሀብታም ሁኑ። በቃ ሻንቅዩ እንግዲህ። ያው ቅዩትና እንግዲህ ወደ ጉዳያችን ልንሄድ የራስ ሽምግልና አለብን እንደምታውቁ።
ዛሬ እንደው ወይ ታገኘኋት አሉ።
ያው ታውቂያለሽ የዛሬ ልጅ በትምህርት ቤት ነው መሰለኝ ያያት።
አባጫኔ።
እንደምታውቁት እየሄደ ነው።
ኧረ አባጫኔ የማን ነው? አይባልም እንዴ?
ልጁ የማን ነው ወይና አገሩ?
ያው ልጁ የሰሌን ውሃ የባላባት ነው። ስራው ጠንካራ ነው። እንኳን እሷን ቤተሰቦቿን የሚጠውር ነው። ቤተሰብ አክባሪ ነው።
እንደው ደህና ሆነ እንዳሻው መቼም ተመካከሩና።
እንኳን ምንድን ነው ተዋደው ነው እነሱ?
ኧረ እሱ ነው የከጀላት። እሷ እንኳ እየተሽኮረመ የሴት ወጉ ነውና ኮርማለች።
እስካሁን ደህና ነው ሁሉ ነገሩ አልደረሰባትም። እኔ ወደ ህግ ነው የምሄደው ልጄን አድርጎ እንደሆነ።
ኧረ ተው እንጂ በወግ ማዕረጉ መጡ እንዲህ አትበሉ አንትዬ።
ዞሮ ይመርመር። እኔ ደርሶባት እንደሆነ
ተው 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 አይባልም።
ስትንጠራሪ ያላቅምሽ ኋላ ዋጋሽን ታገኛለሽ።
ስትመጻደቅ በጉልበትህ ለአውሬ መሳቂያ ነው ማደርግህ።
አርፈሽ ተቀመጭ አንቺ አውሬ እንዳላፈጥሽ ሰማይ